በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አዳም። ትርጉም ተስፋ ሚካኤል ታከለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን 10ኛ ክፍል። ሰይጣንም ከሰራዊቱ ጋር ታላቅ ድንጋይ አንስቶ ሳያዛንፍ በትክክል ጣላት። ቦታው ድንጋያማ ገደላማ ስለሆነ ድንጋዩ በላያቸው በወደቀ ጊዜ ድንጋይ ከእነርሱ ወደ ጉድጓድ ይገባል፣ እነርሱም ይድናሉ እንጂ አይሞቱም ብሎ በሕሊናው አስቧልና። ሰይጣንም ይህችን ድንጋይ በትክክልም በላያቸው ጣላት። ከእነርሱም ወደ ሌላ አቅጣጫ እንዳትሄድ በላያችሁ በጣላችኋት ጊዜም ሽሹ እንጂ አትቁሙ አላቸው። እነርሱም እንዳዘዛቸው አደረጉ። ድንጋይቱ ወደ አዳምና ወደ ሔዋን ስትወርድም እግዚአብሔር በአዳምና በሔዋን ላይ እንደ ድንኳን ትሆንላቸው ዘንድ እንዳትጎዳቸውም አዘዛት። በእግዚአብሔር ትእዛዝም እንዲሁ ሆነች። ድንጋዩን በወደቀች ጊዜ ከእርሷ የተነሳ ምድር ተናወጠች፣ ከታላቅነቷም የተነሳ ታወከች። መሬት ከመናወጧ ከመታወኳ የተነሳ አዳምና ሔዋን ከእንቅልፋቸው ነቁ። ለእነርሱም ድንጋዩ እንደ ድንኳን ሆኖላቸው አገኙት። እነርሱም ከሰማይ በታች እንደሆኑ አላወቁም፣ እነርሱ በድንኳኑ ስር አልነበሩምና አይተው ፈሩ። አዳምም ሔዋንን ይህ ተራራ ስለምን ዝቅ አለ? መሬትስ ለምን ተነዋወጠች ታወከች? ይህች ድንጋይስ በእኛ ላይ እንዴት ተጋረደች? እግዚአብሔር ሊመታን በእስር ቤትም ሊያስረን ይወዳልን? አላት። ያለ ትእዛዙ ከቤት በመውጣታችን በእኛ ላይ ሊቆጣ መሬትንም ሊያሰጥምብን ነውን? አላት። እኛ በፈቃዳችን አድርገናልና ከቤት በወጣን ጊዜም አልመረመርነውም፣ ልብ አላደረግነውም፣ ወደዚች ቦታ መጣን አላት። ሔዋንም ምድር ስለኛ የምትናወጽ ከሆነ አዳም ሆይ ወዮልን፣ ግርፋታችን በዛ። ነገር ግን ወደ እግዚአብሔር እንጸልይ ዘንድ ተነስ፣ በእኛ ላይ ስለተከለለች ስለተጋረደች ያሳውቀን ዘንድ አለችው። አዳምም ይህን ተጋድሎ ያሳውቀው ዘንድ ወደ እግዚአብሔር ቆሞ ጸለየ። አዳምም እስኪነጋ ድረስ ለጸሎት ቆሞ ነበር። አዳም ሆይ ከቤት በመውጣትህ ማን አስወገደህ? ወደዚህም ቦታ እንዴት መጣህ? የሚል የእግዚአብሔር ቃል መጣ። አዳምም እግዚአብሔርን ወደ ቤት በሚገባው የእሳት ነበልባል ምክንያት እኛ ወደዚህች ቦታ መጣን አለው። እግዚአብሔርም አዳምን አዳም ሆይ የአንዲት ቀን የእሳት ዋይ አትፍራ፣ በሲኦል ብትኖርስ እንዴት በሆንክ? አዳም ሆይ አትፍራ፣ እመታህም ዘንድ ይህን ድንጋይ እኔ እንደጋረድኩብህ በልብህ አታስብ። አምላክ ለመሆን ቃል የተገባባኸው ሰይጣን እንዳይመታ ነው እንጂ ሕይወታችሁን ከምድረ ገጽ ያጠፋችሁ ዘንድ በአንተና በሔዋን ላይ የወረደው ይህ ድንጋይም ታላቅ ነው። ነገር ግን በቸርነቴ ይህች ደንጊያ በላያችሁ ትኑር ትጋረድም ዘንድ አዘዝኳት አለው። በቦታችሁ ያለ ይህ ድንጋይም ምልክት ነው። አዳም ሆይ ይህ ምልክትም ወደዚህ ምድር በመጣው ጊዜ ሰይጣን እኔን ለመግደል የአይሁድን ሕዝቦች ያስነሳል። በድንጋይ ውስጥም ይጨምሩኛል፣ ታላቅ ድንጋይም ይገጥሙብኛል። በድንጋይ ውስጥም 3 መዓልት 3 ሌሊት እቆያለሁ። በሦስተኛው ቀንም እነሳለሁ። ለአንተም ለሚያምኑብኝ ዘሮችህም ድህነት ይሆናል። አዳም ሆይ 3 መዓልት 3 ሌሊት እስኪፈጸም ድረስ ግን ከድንጋዩ አላወጣህም አለው። እግዚአብሔርም ከአዳም ጋር ንግግሩን አቆመ። አዳምና ሔዋንም ጌታችን እንደነገረው 3 መዓልት 3 ሌሊት በድንጋዩ ታች ቆዩ። ዳግመኛም ከቤት ስለመውጣታቸው ያለ እግዚአብሔር ትእዛዝም ወዳሉበት ቦታ ስለመምጣታቸው አዘኑ። ከ3 መዓልትም ከ3 ሌሊት በኋላ እግዚአብሔር ድንጋዩን ፈታው፣ ለቀቀው፣ ከውስጧም አወጣቸው። ስጋቸውም የደረቀ ሆነ። ከለቅሶ ከሐዘን የተነሳም ዓይኖቻቸው ታወኩ፣ ፈዘዙ። አዳምና ሔዋንም ወደ ቤታቸው ዕቃ ቤት ሄደው ገቡ። በዚህች ዕለትም እስከ ምሽት ድረስ ይጸልዩ ዘንድ ቆሙ። ይህም አዳምና ሔዋን ከገነት ከወጡ ከ50 ቀን በኋላ ነበር። ዳግመኛም አዳምና ሔዋን ወደ እግዚአብሔር ይጸልዩ፣ በዚህች ዕለትም ምሕረትን ከእግዚአብሔር ይለምኑ ዘንድ ከቤታቸው ተነሱ። በነጋ ጊዜም አዳም ሔዋንን ለስጋችን ስራ እንሰራ ዘንድ ነይ እንሂድ አላት። ከቤትም ወጡ። ስጋቸውን የሚሸፍኑበት ይፈልጉ ዘንድ ከደቡብ ወደ ገነት ጫፍ ደረሱ። ነገር ግን ስራን አያውቁም ነበርና አላገኙም። ስጋቸውም በደም የታለለች የተሸፈነች ሆነች። ከቅዝቃዜውና ከሙቀቱ የተነሳ ዲዳ ሆኑ። አዳምም ስጋቸውን የሚሸፍኑበትን ያሳያቸው ዘንድ ፈልጎ በእግዚአብሔር ፊት ቆመ። የእግዚአብሔር ቃልም እንዲህ ሲል መጣለት፣ አዳም ሆይ ሔዋንን ይዘህ ከዚህ ቀደም ወደ ጾማችሁበት ባህር ኑ። በዚያም አንበሶች ስጋቸውን የበሏቸው የበጎችን ቆዳ ታገኛላችሁ። የቀረውን ቆዳቸውንም ውሰዱ፣ ልብስ አድርጋችሁም ልበሱት አለው። አዳምም ይህን ቃል ከእግዚአብሔር በሰማ ጊዜ ሔዋንን ይዞ ከደቡብ ጫፍ ይጾሙበት ወደ ነበረው የውሃ ምንጭ ወዳለበት ወደ ሰሜናዊው የገነት ጫፍ ተመለሰ። በመንገዱም ሲሄድም ከቦታው ከመድረሳቸው በፊት ክፉ ሰይጣን ከአዳም ጋር ስለ ልብሱ ስለ ስቃዩ ሲነጋገር የእግዚአብሔርን ድምፅ ሰማ። ሰይጣንም የበጎች ቆዳ ካለበት ቦታ ፈጥኖ ሄዶ ይወስደው ዘንድ ወደደ። አዳምና ሔዋን እንዳያገኟቸው በእሳት ያቃጥላቸው ወደ ባህርም ይጥላቸው ዘንድ ወደደ። ይህንን በወደደ ጊዜም የእግዚአብሔር ቃል ከወደ ሰማይ መጣ። አዳምና ሔዋን ወደ እርሱ እስኪመጡ ድረስም በእነዚህ ቆዳዎች ሌጦች ገመድ አሰረው። ወደ እርሱ በቀረቡ ጊዜም ከመልአኩ የተነሳ ፈሩ። የእግዚአብሔር ቃልም ወደ አዳምና ሔዋን እንዲህ ሲል መጣ። በእባብ ተሰውሮ ያሳታችሁ ይህ ነው። የብርሃን ልብሳችሁንም የገፈፋችሁ የነበራችሁን ክብር የሚያስቀረባችሁ እርሱ ነው። አዳም ሆይ ታላቅ ስለሆነች አምላክነት ቃል ኪዳን የገባላችሁ እርሱ ነው። በእርሱ ዘንድ መልካም የታለ? እነሆ ዛሬ መልኩ የከፋ በመላእክት ዘንድ የሚያጸይፍ ሰይጣን ጽኑ ጠላት የሚሰኝ ሆነ። አዳም ሆይ እርሱ የእንስሳትን ምድራዊ ልብስ ወስዶ ያጠፋ ዘንድ ወዷልና ትለብሰው ዘንድም አልተወህም። የተከተላችሁት የዚህ የሰይጣን ደግነቱ ምንድን ነው? ስለታዘዛችሁለት የተጠቀማችሁትስ ምንድን ነው? የሰይጣን ሰራዊቶቹን አስተውሉ፣ ፈጣሪያችሁ እኔንም ተመልከቱ። የሚደረግላችሁን ጥሩ ስራዬንም አስተውሉ። እነሆ እኔ እስክትደርሱ እስክታዩትም ድረስ አሰርኩ። ደካማነቱንም ተመለከታችሁ፣ ኃይልም አልነበረውም አላቸው። እግዚአብሔርም ሰይጣንን ከእስራቱ ፈታው። ከዚህ በኋላ አዳምና ሔዋን ተደነቁ፣ በመፈጠራቸውም በእግዚአብሔር ፊት አለቀሱ። ስጋቸውም ምን እንደሆነች አሰቡ። ምድራዊ ልብስም ስለቸገራቸው አለቀሱ። አዳምም ሔዋንን፣ ሔዋን ሆይ የምንለብሰው የእንስሳት ቆዳ ይህ ነው። በለበስነው ጊዜ የሞት ምልክት በእኛ ላይ ገባ። የእነዚህ ቆዳ ሌጦ በጎች እንደሞቱ እንዳረጁም እኛም ዳግመኛ እንደነርሱ እናረጃለን እንሞታለንም አላት። አዳምና ሔዋንም ቆዳውን ሌጦውን ይዘው ወደ ቤታቸው ተመለሱ። ወደ እርሷ በተመለሱ ጊዜም እንዳስለመዱ ቆመው ጸለዩ። እንዴት አድርገው ልብስ እንደሚያደርጉት ተቀምጠው እያሰቡ ነበር፣ ጥበብ አልነበራቸውምና።
እግዚአብሔርም እንዴት እንደሚያደርጉት ያስረዳቸው ዘንድ መልአኩን ወደ እነርሱ ላከ። መልአኩም አዳምን ከተምር እሾህን አምጣ አለው። አዳምም የእግዚአብሔር መልአክ እንዳዘዘው አመጣ። መልአኩም በፊታቸው ቀሚስ በሚሰፋ አምሳል ያደርገው ጀመር። እየተመለከተም እሾሁን ይዞ በውስጡ ተከለው። ዳግመኛም መልአኩ እሾሆቹን በሌጦ በቆዳው ውስጥ የተሰወሩ እንደ አንድ ወጥ ልብስም የተሰፉ ይሆን ዘንድ ወደ እግዚአብሔር ጸለየ። እንደ እግዚአብሔር ትእዛዝም እንዲሁ ሆኑ፣ ልብስም ሆነላቸው፣ እነርሱንም አለበሳቸው። ያን ጊዜም እርስ በርሳቸው ከመተያየት የሥጋቸው ራቁትነት ተሰወረላቸው። ይህም በ51ኛው ቀን መጨረሻ ሆነ። አዳምና ሔዋንም ሥጋቸው በተሸፈነ ጊዜ ይቅር ካላቸው እርቃናቸውንም ከሸፈነላቸው ከእግዚአብሔር ምሕረትን ሽተው ይጸልዩ ዘንድ ቆሙ። በዚህች ዕለት በእግዚአብሔር ፊት በጸሎት እያሉ አልታወኩም፣ አልተረበሹም። ንጋት በሆነ ጊዜ እንዳስለመዱት ፀሐይም ሲወጣ ጸሎታቸውን ጸለዩ፣ ከቤትም ወጡ። አዳምም ሔዋንን ከቤት የምዕራቡን ጫፍ አናውቅምና ዛሬ እናየው ዘንድ እንሄዳለን አላት። እነርሱም ወደ ምዕራቡ ጫፍ ይሄዱ ዘንድ ወጡ። ከቤት በራቁ ጊዜም ሰይጣን ወደ እነርሱ መጣ። ከ3 ቀን ጀምረው እንደ ተራቡ እንደ ሁለት አንበሶችም ተመሰሉ። በቤታቸውና በእነርሱ መካከል ተሰወሩ። እነዚህም ሰባብረው ይበሏቸው ዘንድ ወደ አዳምና ወደ ሔዋን ደረሱ። አዳምና ሔዋንም ከእጆቻቸው ያድናቸው ዘንድ ፈልገው ወደ እግዚአብሔር አለቀሱ። የእግዚአብሔር ቃልም ወደ እነርሱ መጣ፣ ከእነርሱም አስወገዳቸው። እግዚአብሔርም አዳምን አለው፣ አዳም ሆይ የምስራቅን ጫፍ ትተህ በምዕራብ ጫፍ ምን ትሻለህ? መኖሪያህ በዚህ ነው። ዛሬም ወደ ቤትህ ተመለስ። ሰይጣን እንዳያስትህ መከራም እንዳያመጣብህ በዚያው ተቀመጥ። አዳም ሆይ በምዕራብ ጫፍ ካንተ ዘር ይወጣል፣ ከእነርሱ የተነሳም ይመላል። የሰይጣንን ትእዛዝ በመስማታቸው ስራዎቹን በመከተላቸው በበደላቸውም ያረክሱታል። እኔም በእነርሱ ላይ የጥፋት ውሃን አመጣለሁ፣ ሁሉንም አሰጥማቸዋለሁ። ከእነርሱ ውስጥ የሚቀሩ ጻድቃንን አስቀራለሁ እንጂ ከዚህች ምድር እስከምትቀረዋ ምድር ድረስ አወጣቸዋለሁ። አንተ ዛሬ የምትኖርባት ይህች ምድርም ያለ አንድ ሰው ምድረ በዳ ሆና ትቀራለች። እግዚአብሔር ይህንን ነገር ካላቸው በኋላ ወደ ቤታቸው ተመለሱ፣ ስጋቸውም ደረቀች። ከጾም ከጸሎት ከሐዘን ብዛት እግዚአብሔርን ካለመስማታቸው ከመደፋፈራቸውም የተነሳ ኃይላቸው ደከመች፣ አለቀች። አዳምና ሔዋንም እስኪነጋ ድረስ ሌሊቱን ሁሉ ይጸልዩ ዘንድ በቤታቸው ቆሙ። ፀሐይ በወጣ ጊዜ አዳምና ሔዋን ከሐዘኑ ስሜት የተነሳ ወደ የት እንደሚሄዱ አላወቁም። ቤታቸውን ዞሩት። ከሰሜን ወደ ገነት ጫፍ ይራመዱ ነበር። ወደ ጫፍም ይወጡ ዘንድ ጀመሩ፣ ስፋት ወደ ሌለው የምስራቅ ጫፍ እስኪደርሱ ድረስ። ጸሎታቸው፣ ልመናቸው ከሊቃነ ጳጳሳቱ አለቃ ከአባ ባስልዮስ፣ ከንጉሳችን ኃይለ ሥላሴ፣ ከጌታችን ከራያ ዮሐንስ፣ ከሁላችንም የጥምቀት ልጆች ጋር ይሁን፣ አሜን።